ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እውነት ለመናገር በጣም ነው ደስ ያለኝ። ምክንያቱም እንግዲህ እንደምትመለከቱት ማለት ነው ጽጌና ዳኒ በጣም ብሽሽቅ ላይ ነው ያሉት ማለት ነው። አንድ ለአንድ ልደት እንኳን ሄደው መበሻሸቃቸውን አላቆሙም። ምክንያቱም ይዋደዳሉ ማለት ነው። ዳኒ ያው በጣም የማዝነው ነገር ቢኖር ለመሄድ ነው ማለት ነው። ዳኒ ድረስ ስርቅ እንኳን ሲላት ዳኒ ድረስ ስትል እንዳልቆየች ያክል ዳኒ ግን ጽጌን እስጢፍ ሲስማት በጣም ስለተናደደ እሱም ጃኒን ነይ ቀፊኝ፣ ነይ እንደዛ አርጊኝ እያለ ነበር ማለት ነው። ዳኒ እኮ በጣም ነው ጽጌን የሚወዳት በነገራችን ላይ ሲያስመስል ነው እንጂ ዳኒ አታስመስል፣ ጽጌን ትወዳታለህ። ጽጌ ደግሞ እንደ ማንኛውም ሴቶች እያለቃቀሰች ምናምን አትመጣም። አንተን እንደውም ታናደድሃለች እንጂ ማለት ነው። እውነት ለመናገር ዳኒ በአንድ ሴት አይረጋም ብዬ ተናግሬ ነበር የእውነት። አሁን ደግሞ ሜሪም ያው የሆነ ሸበላ ወንድ ምናምን ሲጀመር ሸበላ ባል እንዳላት ሰምቻለሁ ማለት ነው። ምክንያቱም ይኸው እንደምናየው ዳኒ ጭራሽ እኮ ከስር ከስሯ ትፍትፍ የሚል ይሄ እኮ የሁላችሁ ሸበላ ቁመናው ሲያምር ማለት ነው። ይሄ እያለ ዳኒን እንዴት ብላ ነው የምትመርጠው? ምናልባት እንደው ያላለ ለአንድ ቀን ምናምን ሊሆን ይችላል። ስለዚህ ዳኒ እንግዲህ ጽጌን ሌላ ሰው ከወሰደብህ አንተ በኋላ ላይ ስታለቃቅስ እንዳናይ እውነት ጽጌዬን የምትመስል ልጅ እንደዚህ ቀበጥ ቆንጅዬ ልጅ አግኝተህ ዓይንህን ማሸት የለብህም ነበረ። እዩዋት እስኪ ስታምር! ውይ ሲጀመር እሷ ያው አንድ ላይ ስላደጉ አንድ ላይ ስለኖሩ ብዙ ነገሮችን ስላሳለፉ ይሆናል እንጂ አፍቅሬ ያለው ያለችውም ብዙ ብዙ ወንድ የሚወዳት አይነት ሴት ናት። አያችኋት እንዴት እንደምታምር ፈገግታዋ፣ ቅብጠቷ በጣም ደስ የምትል ነች። በነገራችን ላይ ጽጌ ማለት ነው። እንደውም ለዳኒ አትገባውም። ዳኒ ከ10 ሴት ጋር ስለሆነ የሚሆነው የራሱ ጉዳይ። ለማንኛውም ቤተሰብ ሰላማችሁ ብዝት ይበል። Bye bye።